የቅዳሜ ከሰዓት ቤተሰቦች ቦታ ቦታቸውን ይዘዋል። እንግዲህ ይሄ የእነሱ ሰዓት ነው፣ የሚጫወቱበት ሰዓት ነው። የማያውቁት ነገር ካለ ያውቁበታል፣ የሚያውቁት ነገር ካለ ደግሞ መልሰው ያላቸውን ውጤትና ያላቸውን ነጥብ በ20 አባዝተው ገንዘብ የሚያገኙበት ቦታ ነው። ከመቶ ነው የምንጫወተው ዛሬ። እንግዲህ ሁላችሁ በግራም በቀኝም ያላችሁ እኛን ወዳችሁ እኛን አክብራችሁ ስለመጣችሁ እናመሰግናለን። እንኳን ደህና መጣችሁ። እንኳን ደህና መጣችሁ ነው የምንለው። አሁን እንግዲህ እነማን ናቸው የሚፎካከሩት የሚለውን በግራና በቀኝ ዞር ዞር ብለን እንጠይቃለን። ማንም በል እንተዋወቅ።
ቤዛ አበበ እባላለሁ።
ቤዛ አበበ።
የመጣሁት ከቄራ ነው።
ቄራ። እሺ፣ ምንድን ነው ስራሽ?
ለጊዜው የቤት እመቤት ነኝ።
የቤት እመቤት ነሽ። ቤት ውስጥ ስትሆኚ ምን ታደርጊያለሽ?
ያው ልጅ በማሳደግ።
ልጅ በማሳደግ። ያው ትውልድን መቅረጽ ትልቅ ነገር ነው። ልጅሽ ራሱ አንቺ በምትፈልጊው መንገድ ካደገ አንድ ትልቅ ኃላፊነት መወጣት ነው። ስለዚህ ለቤዛ አንድ ጊዜ ለቤዛ። እሺ፣ ከቤዛ ጋር ማን ያለው?
ምንተስኖት መኮንን እባላለሁ። ከቄራ ነው የመጣሁት።
እንዴ ሁለታችሁም ቄራ። በዚህ በኩል የቄራ ፉክክር ነው ያለው። እሺ፣ ምን team ነው የምትሰራው?
ራይድ ነው የምሰራው።
ራይድ ነው የምትሰራው። በጣም አሪፍ። ምንተስኖትና ቤዛ ከቄራ በዚህ በኩል። ስለዚህ ወደ ቄራ ነው የሚሄደው ነው የምትሉት አሸናፊነቱ?
እውነት ነው። አዎ።
እስኪ በኋላ እንጠይቃቸዋለን። እሺ፣ በዚህ በኩል ማን ያለው?
አዶንያስ አበበ።
አዶንያስ ምን ነው የምትሰራው?
በፊልም ትምህርት ላይ ነው ያለው።
ፊልም ትምህርት ነው የምትማረው። እሺ።
ማን ያውቃል ኃይለ ኢየሱስ።
ማን ያውቃል ኃይለ ኢየሱስ ጥያቄና መልስ ላይ ማን ያውቃል የሚለውን ማን ያውቃል ራሱ ያውቋል አይደለ? ምንድን ነው የምትሰራው? ማን ያውቃል?
የስፖርት ትጥቅ ነጋዴ ነኝ።
የስፖርት ትጥቅ ነጋዴ ነው። ቁምጣ፣ ታኬታ ምናምን የተለያዩ
ካሱት ነኝ።
እሺ እንግዲህ አሁን ጨዋታውን ህጉን ነግራችኋለሁ። ማውራት፣ መታየት፣ መነጋገር አትችሉም ሁለታችሁም እርስ በራሳችሁ ማለት ነው። 20 ሰከንድ ነው ለአንድ ጥያቄ የምሰጣችሁ። ጠቅላላ እውቀት አለው፣ እንቆቅልሽ አለው፣ ምሳሌ አነጋገር አለው። እነዚህ ናቸው እንግዲህ ያሉት በጥያቄና መልስ ውስጥ። አጠቃላይ ከ100 ነው የምንጫወተው እና ማን ያውቃል ከ100 ስንት ታመጣላችሁ?
100።
ከ100 100። ተነጋገሩ ግን የምትቀንሱን ነገር ካለ። 100 ነዋ። ተስማምታል?
አዎ ተስማምቻለሁ።
እሺ እሺ። በዚህ በኩልስ?
እኛም ከ100 100።
ሁለታችሁም ከ100 100። አንድ ጥያቄ ከሳታችሁ ከ100 ወጣችሁ ማለት ነው። በነገራችን ላይ ይሄን እያወቃችሁ።
ችግር የለውም። ከ100
እሺ የት ሰፈር ናችሁ እናንተ?
እኔ ቄራ ነኝ።
አንተስ?
6 ኪሎ።
ቄራ 6 ኪሎ። ሶስት ቄራ አንድ 6 ኪሎ ነው ያለው ዛሬ በጨዋታ ሰዓቱ ላይ። እሺ መልሳችሁን ስትጽፉ ጎላ ጎላ አድርጋችሁ ነው የምትጽፉት። ለምን? ቤት ውስጥ ያለ ሰው የእናንተ ምላሽ ማየት ስለሚፈልግ እርስ በራሳችሁ የጻፋችሁትን መልስ መታየት አትችሉም። ጥያቄው ማን ይጀምር? ከማን ይጀምር? መልካም ፈቃደኛ ይሆናል።
ይጀምሩ ነው።
ማን ፍረድ አለ? እናንተ ናችሁ የምትጀምሩት። እሺ ቤዛና ምን ተስኖት ናቸው በዚህኛው በኩል ያሉት። የመጀመሪያው ዙር ላይ ሁለታችሁም ተመሳሳይ ምላሽ ከመለሳችሁ 15 ነጥብ አላችሁ። አንድ ሰው ብቻ ከመለሰ ግን 10 ነጥብ ነው የምታገኙት። እንጀምር።
እንጀምር።
እሺ ምሳሌ አነጋገር ነው። 20 ሰከንድ ነው ያላችሁ። ለሆዳም በሬ dash ያዝለታል። ቄራ አካባቢ እንደሆነ በሬ ብዙ ስላለ ለሆዳም በሬ dash ያዝለታል። ገልብጭ ከጨረሽ። እሺ ገልብጡ። እሺ ሁለተኛው የዋና ዋና ከተሞች ነው የምጠይቃችሁ። የሴኔጋል ዋና ከተማ ማን ትባላለች ወይ ማን ይባላል? ታውቀዋለህ? ምንቴ?
አላውቅም።
እሺ ወደ ምላሻቸው እናልፋለን። ለሆዳም በሬ dash ያዝለታል። ምን ነው የሚያዝለት? ሰርዶ። ለሆዳም በሬ ምን ያዝለታል? ጭድ ያዝለታል። ለሆዳም በሬ ጭድ ያዝለታል ወይ ገለባ ያዝለታል ነው ትክክለኛው ምላሽ። ምን አላችሁ?
ጭድ ያዝ።
ጭድ ብላለች። እሺ ምን አልክ? ጭድ ኮርጀ ነው። መጀመሪያ ዱላ ነበር ያልከው።
አይ ከፋለ ስላደረጉት።
15 ምላሽ አግኝቷል። ችግር 15 ነጥብ አግኝቷል። ሁለተኛ ዙር ላይ የሴኔጋል ዋና ከተማ ማናት? ዳካር። ትክክለኛው ምላሽ ይሄ ነው። ምን አላችሁ?
አላወቅኩም።
ሁለቱም አናውቀውም ብሏል። የሴኔጋል ዋና ከተማ ለማንኛውም ዳካር ነች። የመጀመሪያው ዙር ላይ 15 ነጥብ አላችሁ። 15 ነጥብ አላችሁ። እሺ እና ማን ያውቃልና አዶንያስ እንጀምር። 20 ሰከንድ ነው ያላችሁ። መልካም ስም ከ dash በላይ ይውላል። መልካም ስም ከ dash በላይ ይውላል። ስም ከምን በላይ ይውላል ሲባል ነው ሰምታችሁ የምታውቁት? መልካም ስም ከ dash በላይ ይውላል። አዶንያስ።
እሺ፣ ወደ ሁለተኛ ጥያቄ እናልፋለን። ዋና ከተሞች ነው የምጠይቃችሁ። ሁለታችሁም ከመለሳችሁ 15 ነጥብ ነው። አንድ ሰው ከመለሰ 10 ነጥብ ነው። ቅድም እንደነገርኳችሁ የካሜሮን ዋና ከተማ ማን ይባላል? የካሜሮን ዋና ከተማ ጻፍ። አዶኒስ አንተ ጻፍ።
አላውቀውም።
እሺ፣ አላውቀውም ብሏል። በነገራችን ላይ ሁሉንም ነገር እናውቃለን ተብሎ አይገመትም። የማናውቀው ነገር ካለ የምናውቅበት ቦታ ስለሆነ ነው። ይሄኛው ብንሳሳትም የምንማርበት ቦታ ስለሆነ ነው። እሺ፣ መልካም ስም ከዳሽ በላይ ይውላል። ከምን በላይ ነው የሚለው? ከመቃብር በላይ። ትክክለኛ ምላሽ መልካም ስም ከመቃብር በላይ ይውላል ነው። ምን አላችሁ? ከመልካም ሽቶ። እሺ፣ ምን አልክ አንተ?
ከስራ።
እሺ፣ ሁለቱም ስተውታል። መልካም ስም ከመልካም ሽቶ በላይ ይውላል። ይሄ የአቶ ማን ያውቃል መልስ ነው። ሁለተኛው ደግሞ መልካም ስም ከስራ በላይ ይውላል። ሁለቱም ስህተት ነው። ትክክለኛው ምላሽ መልካም ስም ከመቃብር በላይ ይውላል። ሁልጊዜ የሚባል ነገር ነው። ሰዎች ሲያልፉ መልካም ስም ከመቃብር በላይ ይውላል፣ ባለንበት ጊዜ በጎ ሰርተን እንለፍ የሚባለው ለዚህ ነው። እሺ፣ የካሜሮን ዋና ከተማ ትክክለኛው ምላሽ ያውንዴ ነው። ምን አላችሁ እናንተ? ሞምባሳ። ምን አልክ? አላውቀውም አላውቀውም ብሏል። ስለዚህ በዚህኛው ዙር ላይ ከ30ው ምንም አላገኙም። ከ30ው ምንም አላገኙም። እሺ፣ ሁለተኛ ዙር ላይ ነው ያለነው። ሁለተኛ ዙር ላይ የመጀመሪያ ዙር 15 አላችሁ። አሁን በዚህኛው ዙር ላይ እንግዲህ ሁለታችሁም ከመለሳችሁ 20 20 ነጥብ ነው የምታመጡት። አንድ ሰው ከመለሰ 15 ነጥብ ነው የምታገኙት ማለት ነው። አባባል ነው መጀመሪያ ላይ የምጠይቃችሁ። አይጥ ለሞቷ የዳሽ አፍንጫ ታሸታለች። አይጥ ለሞቷ የዳሽ አፍንጫ ታሸታለች። ገልብጭ። እሺ፣ ሁለተኛው ጠቅላላ እውቀት ነው የምጠይቃችሁ። በተለይ ቤዛ ይህንን ትመልሰዋለች ተብሎ ይጠበቃል። አብዛኛውን ሊፕስቲክ ወይም ደግሞ የከንፈር ቀለም የሚሰራው ከዳሽ እንስሳ ቆዳ ነው። ያ እንስሳ ማን ነው? ጻፉ። አንድ እንስሳ አለ ሊፕስቲክ የሚሰራበት ማን ነው? የከንፈር ቀለም አትይ እንዴ! ጭራሽ እኔ ፊት ጀመር።
የራሴን ጥም።
እሺ፣ የአብሮ አደግ ማህበር አደረጋችሁ። እሺ፣ የጨዋታውን ሕግ የሚጥስ ሰው ነጥቡ ሙሉ ነው የሚሰረዘው። ማውራት፣ መቴት፣ መነጋገር አይቻልም ብያለሁ አይደለ? ስለዚህ ወደ ምላሻቸው እናልፋለን። አይጥ ለሞቷ የዳሽ አፍንጫ ታሸታለች። የድመት አፍንጫ ታሸታለች። ትክክለኛው ምላሽ ይሄ ነው። ምን አላችሁ?
የድመት።
የድመት። እሺ፣ ምን አልክ አንተስ? የድመት።
የድመት።
ያው ካሜራ ያኛው። እሺ፣ ሁለቱም የድመት ብለዋል። 20 ነጥብ አላቸው። በዚህኛው ዙር ላይ ሁለቱም ከመለሱ የእሱን እሰርዘዋለሁ፣ የምንተስኖትን ሲያይ ስላየሁት ማለት ነው። ስለዚህ አብዛኛውን ሊፕስቲክ ወይም የከንፈር ቀለም ከዳሽ እንስሳ ቆዳ ይሰራል። ከምንድን ነው የሚሰራው? ከምን ይመስላል? ከግመል አይደለም። እሺ፣ ግምት እ? ጥሪኝ የሽቶ ነው። እሺ፣ ምን ይመስላል? እሺ፣ ከፈረስ። እሺ፣ ከአሳማ አይደለም። እሺ፣ ከአቦ ሸማኔ። አንቺ ከጊንጥ አይደለም። ትክክለኛው ምላሽ አብዛኛውን ሊፕስቲክ ወይም የከንፈር ቀለም የሚሰራው ከአሳ ነው። እናንተ ምን አላችሁ?
ከፍየል።
ከፍየል። ምን አልክ አንተ? ከፍየል። አያቸው። ምን ተስኖት አለማየት አትችልም?
እሺ፣ አይኔ ነው እኮ አልችላለ።
35 ነጥብ አላችሁ። እሺ፣ ሁለተኛ ዙር ቀልደኛ ገበሬ በዳሽ ይሞታል። ቀልደኛ ገበሬ በዳሽ ይሞታል። ዛሬ በጣም የተለመዱትን አባባሎች ነው ይዘን የመጣ ነው እንዲቀል ብለን። አዶኒ ጻፍ።
እሺ።
እሺ፣ እንዴት እንዳዩ አይታላ።
እኔ ጨርሼ ነው።
እሺ ወደ ሁለተኛ ጥያቄ እናልፋለን። አንድ ብቸኛ እንስሳ አለች። በራሪ ሁና አጥቢ እንስሳ ናት። እቺ እንስሳ ማነች? በራሪ ሁና አጥቢ እንስሳ ማናት? ገልብጡና የመጀመሪያ ላይ አድርጉት።
እሺ።
በራሪ ሁና አጥቢ እንስሳ አዶኒ። እሺ ጨርሰዋል፣ ጨርሰዋል። የመጀመሪያ ዙር ላይ ምንም ነጥብ አልነበራቸውም ከ30ው። አሁን እንግዲህ 40 ነጥብ ያለው ጨዋታ ነው እየተጫወቱ ያሉት። ቀልደኛ ገበሬ በዳሽ ይሞታል። በምን ይሞታል? ቀልደኛ በሰኔ ይሞታል። ትክክለኛ ምላሽ ይሄ ነው። ጎበዝ። ቀልደኛ ገበሬ በሰኔ ይሞታል ነው። ምን አላችሁ?
በሰኔ።
አይ በሰኔ አይደለም ያለው።
ይኸው
በሰኔ ይሞታል። እሺ ምን አልክ አዶኒ?
ሲያርስ።
ሲያርስ ይሞታል ብሏል። ሲያርስ ይሞታል ለምን አልክ?
አይ በቃ።
ደክሞት።
ደክሞት ነው።
ያው ቀልደኛ ገበሬ አስተራረሱ ጥሩ ካልሆነ።
አስተራረሱ ጥሩ ካልሆነ።
ሲያርስ።
ሲመጣ።
እኔ እሱ ሳይሆን ማን ያውቃል ማለት ነው። ልክ አንተ መልሱን ጽፈህ ስትጨርስ አየህ እንደዚህ ብሎ። እሺ ወደ ሁለተኛው ምላሽ እናልፋለን። አንድ ብቸኛ እንስሳ አለች፣ በራሪ ሆና አጥቢ እንስሳ ናት። ማናት? የሌሊት ወፍ። ትክክለኛው ምላሽ የሌሊት ወፍ ነች። ምን አላችሁ?
የሌሊት።
የሌሊት ወፍ።
የሌሊት።
የሌሊት ወፍ ትክክለኛ ምላሽ መልሰዋል። በጣም አሪፍ። ስለዚህ የመጀመሪያ ዙር ላይ ሁለታችሁም አልመለሳችሁም። አንድ ሰው መልሶ ነበረ። እሱ ላይ 15 ነጥብ አላችሁ። ሁለተኛው ላይ ሁለታችሁም ስለመለሳችሁ 20 ነጥብ አላችሁ። በድምሩ 35 አላችሁ። 35 35 ማለት ነው። 35 35። አሁን ወደ መለያ ጥያቄ ነው የምናልፈው። እሺ ማን ያውቃልና ኃይለ ኢየሱስ እንቆቅልሽ።
ምን አቅል።
ክንፍ የለኝም እበራለሁ፣ ዓይን የለኝም አለቅሳለሁ። ክንፍ የለኝም እበራለሁ፣ ዓይን የለኝም አለቅሳለሁ። እሺ ቤዛና ምንተስኖት 35 ነጥብ አላቸው። ማን ያውቃልና አዶንያስ 35 ነጥብ አላቸው። ስለዚህ ግዴታ የሚለዩት በዚህኛው ዙር ላይ ነው ማለት ነው። ቤት ውስጥ ያላችሁ ሰዎች ወረቀትና እስክሪብቶ ይዛችሁ እነሱ ከመቶ መቶ እናመጣለን ብለው እስካሁን 35 ነው ያላቸው። እናንተ ስንት እንዳመጣችሁ ማወቅ እንፈልጋለን ማለት ነው። እንቆቅልሽ እነ ቤዛ።
ምን አቅል።
ልብስም ጉርስም ትሁን፣ የሚበላም የሚለበስም ነገር ማለት ነው። የሚበላም የሚለበስም። ሰከንዳችሁ ሊያልቅ ነው። አንድ እድል ብቻ ልስጣችሁ፣ ጻፉ። ልብስም ጉርስም ትሁን። ወደ ምላሻቸው እናልፋለን። አሁን የመጨረሻው ምላሽ ላይ ነው ያለነው። በዚህኛው በኩል 35 አለ፣ በዚህ ጋርም 35 አለ። ምላሹ እኔ ጋር አለ። ማነው ዛሬ የሚያሸንፈው? ማነው የጨዋታ ሰዓቱ አሸናፊ? ከማን እንጀምር? ከነ ማን ያውቃል እንጀምር። ክንፍ የለኝም እበራለሁ፣ ዓይን የለኝም አለቅሳለሁ። ምንድን ነው? ሰማይ አይደለም። ኮከብ ያለቅሳል? ደመና። ትክክለኛው ምላሽ ደመና ነው።
ደመና።
አጨብጭቡላት። ደመና ነው ትክክለኛው ምላሽ። ደመና ብሏል። ምን አልክ?
ደመና።
ደመና ብሏል። ሁለቱም ደመና ብሏል። እሺ 35 ነጥብ ነበራችሁ። 30 ሲጨመር በድምሩ 65 ነጥብ አላችሁ በዚህኛው በኩል ማለት ነው። ወደ እናንተ እየመጣን ነው። ልብስም ጉርስም ትሁን አልኩኝ። ልብስም ጉርስም ማለት ሊለበስም ሊለበስም ሊጎረስም ሊለበስም የሚችል ነገር ጥሩ አልኳችሁ። በልታችሁ ልትለብሱት የምትችሉት ነገር አንድ ወይ ሁለት ወይ ሶስት ነገሮች ነው ያሉት። አንድ ቁሚ እናሳያችሁ። Leather ኡን አያችሁት አይደለ? መጀመሪያ ተበልቶ ከዛ በኋላ ይለበሳል። ልብስም ጉርስም ትሁን ማለት ወይ በግ ወይ በሬ ወይ ፍየል ምናምን ነው የሚሆነው።
በሬ።
ስለዚህ የቆዳ ውጤቶች ናቸው ማለት ነው።
ምን አላችሁ? በግ ነው ትክክለኛው ምላሽ። ምን አላችሁ?
በሬ ላለው ብዬ እኮ ነበር ያልኩት።
አይ እሺ፣ ምን አልክ? ምንቴ?
እናት።
እናት።
እናት። ኧረ አይሆንም። አጨብጭቡላቸው። እሺ፣ ለማንኛውም አጨብጭቡላቸው። የጨዋታ ሰዓቱ አሸናፊዎች ተለይተዋል። የዛሬው ጨዋታ አሸናፊዎች ማን ያውቃልና አዶንያስ ናቸው። 65 ነጥብ አላቸው። 65 ሲባዛ በ20 ሂሳባችሁ ይገባላችኋል ለእናንተ ማለት ነው። እና ቤዛ ጥሩ ተሳታፊዎች ናቸው። ከ100 100 እናመጣለን ብለው ነበር፣ ያመጡት 35 ነው። የማታውቁን ነገር ካለ የምታውቁበት፣ የምታውቁን ነገር ካለ የምትሸለሙበት ቦታ ነው። ስለዚህ ስለተሳተፋችሁ፣ አብራችሁን ስለነበራችሁ፣ ቄራን ወክላችሁ ስለመጣችሁ እናመሰግናለን።
እናመሰግናለን።
በጣም እናመሰግናለን። ያው በዛ በኩል አንድ ቄራ ስላለ ዞሮ ዞሮ በቄራ ግማሹ መጥቷል። በጣም እናመሰግናለን። ቤት ውስጥ ያላችሁ ሰዎች እንግዲህ 100 ከ100 አንጥታችሁ የምታውቁ ሰዎች ካላችሁ እዚህ ጋር ኑና እንግዲህ እናንተን የሚፈትን ጥያቄ አውጥተን እናንተን ድጋሚ እንፈትናችኋለን። 7696 ላይ KK ብላችሁ ላኩልን። እኛ ጋር ኑ፣ ኑ ተዝናኑ፣ ተጫወቱ ነው የምንላችሁ። ሁላችሁንም በጣም በጣም ከልብ እናመሰግናለን። ሳምንት ማን ነው በዚህኛው በኩል፣ ማን ነው በዚህኛው በኩል የሚመጣው? እኛ አናውቅም። 7696 ላይ KK ብላችሁ ላኩልን። እኛ እንደውላችኋለን። እኛ ጋር ትመጣላችሁ፣ ትስቃላችሁ፣ ትዝናናላችሁ። ማታውቁን ነገር ካለ ታውቁና ገንዘብ ትሸለማላችሁ። ስልካችሁን አንሱና አሁኑኑ text ላኩልን፣ እኛ እንደውላለን።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ TV Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።